በዓለማችን ውስጥ ብዙ የሚከረፉ ነገሮች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ሥጋውን ደሙን ስንቀበል ነው። ደሙን አፍስሷል፣ ሥጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኝ አይደለም። የእግዚአብሔርን መልእክት እንደ ቤተክርስቲያን ሀሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስ አይልም። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? አንድ ጊዜ የተናዘዙት ኃጢአት ፈጽሞ አያስጠይቅም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ኢየሱስ ክርስቶስ የሚያነጻ ውሃ ነው። እስኪ ሁላችሁ በሉ። እንዴት ያለ ውሃ ነው? የሚያነጻ ውሃ። የሚያነጻ ውሃ ምንድን ነው? አሁን ምን ያደርግና ንጽህና በሉ። አንድ ነገር እስኪ ልንገራችሁ። የሰው ልጅ ደክሞት ሲታጠብ በርታ ይላል። እሱ ብቻ አይደለም፣ ተናዶ ሻወር ሲሄድ ሲወስድ ቀለል ይላል። ኃጢአት ሰርቶም ሻወር ሲወስድ ቀለል ይላል። ለምንድን ነው የሚመስላችሁ? የሰው ልጅ ቤቱ ተጠርጎ ተወልውሎ ሲል ልቡ ፈገግ ይላል። ሰው ለንጽህና የተፈጠረ ነው። የሰው ልጅ ሰላሙ ንጽህና ነው። የሰው ልጅ ሁከት የሚመጣው ከጉድፈት ነው። የሰው ልጅ መከራ ከመተዳደፍ ይፈልቃል። የሰው ልጅ ሰላም ደግሞ ከንጽህና ይፈልቃል። ስለዚህ መጀመሪያ ከእኔም ከራሴ ጀምሮ መጀመሪያ የእግዚአብሔር ቤተሰቦች መፈለግ ያለብን እንድንነጻ ነው። እንድንነጻ ያስፈልገናል። ሁላችንም አድፈናል። መንጻት አለብን። ወዝንቱ ውእቱ ፈቃዱ ለእግዚአብሔር ተቀድሶተክሙ። ፊልጵስዩስ ምዕራፍ 4 ላይ ሲናገር እግዚአብሔር ከእናንተ የሚፈልገው ትልቁ ነገር ንጹሕ እንድትሆኑ ነው። አባት የወለደው ልጁን የሚፈልገው ትልቁ ነገር መልኩ እሱን መስሎ እንዲወለድ ነው። እግዚአብሔር መልኩ ንጹሕ ነው። እኛን በመልኩ ፈጥሮናል። አባታችንን እንድንመስል ይፈልጋል። የእግዚአብሔር ፈቃዱ ንጹሕ እንድትሆኑ ነው። ታጠብን፣ የነጻ ልብ የለንም። ሽቱ ተቀባን፣ ውስጣችን ግን አሁንም ውስጥ ውስጡን ይከረፋናል። ነፍሳችን እንደ ቆሸሸች ናት። እንኳንስ በመንፈሳዊነት ዲዮጋኔዎስ የተባለ ፈላስፋ አንድ በጣም ሽቱ ተቀብቶ በአቴና አደባባይ ሲዞር አይቶት፣ ወዳጄ ሽቱ ተቀብተህ ትዞራለህ፣ የሕሊናህን ክርፋት ግን ምን ትቀባዋለህ? አይምሯችን ውስጥ ብዙ የሚከረፉ ነገሮች አሉ። ልባችን ውስጥ ብዙ የሚያሰይፉ ነገሮች አሉ። እነዚያን ማን ነው የሚያነጻቸው? ውሃ በፍጹም፣ ሽቱ በፍጹም፣ አዲስ ልብስ መልበስ በፍጹም፣ ንጹሕ ቤት ውስጥ መቀመጥ በፍጹም፣ አዲስ አልጋ ማሰራት በፍጹም፣ ንጹሕ ከተማ ሄዶ መዝናናት በፍጹም። የሚያነጻን ምንድን ነው? ወክርስቶስሰ ዘመጽአ ከዊኖ ሊቀ ካህናት ለእንተ ትመጽእ ሠናይት በውስተ ትኄይስ ወተዐቢ ደብተራ አኮ በደመ ላህም ወጠሊ ዘቦአ አላ በደመ ዚአሁ ቦአ ውስተ ቅድስት ዘላለም። ወሶበ ደመ ላህም ወጠሊ ወእጐልተ ካይሴ ያነጽሕ እምኃጢአት ወይቄድሶሙ ሥጋሆሙ ለእለ ረኵሱ እፎ እንከ ፈድፋደ ደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሕ ሕሊናነ እምግብር መውት ከመ ናምልኮ ለእግዚአብሔር ሕያው። ጌታችን ኢየሱስ ክርስቶስ ሊቀ ካህናት ሆኖ መምጣቱ ለምትመጣው ርስት ለመንግሥተ ሰማያት አስታራቂ ሆኖ ለወንጌል መምህር ሆኖ መምጣቱ የመጣው የሰው እጅ ወዳልሰራት መቅደስ የመጣው የፍየሎችንና የኮርማዎችን የላሞችን ደም ይዞ አይደለም። የገዛ ደሙን ይዞ አንድ ጊዜ የሰው እጅ ወዳልሰራት መቅደስ፣ በአይሁድ ፈቃድ ወዳልተተከለች ወደ መስቀል፣ ወደ እዝነ አብ፣ ወደ መንጦላዕተ ብርሃን ገባ። እንግዲህ በብሉይ ኪዳን የነበረው የፍየሎች፣ የኮርማዎች፣ የበጎች፣ የጥጃዎች ደም ስጋቸውን የሚያነጻ ከሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደምማ እንዴት አድርጎ ሕሊናችንን ያነጻው ይሆን ይላል ቅዱስ ጳውሎስ። እንዴት አድርጎ ሕሊናችን ያነጻው ይሆን? ምናችን ያለው ንገሩኝ እንጂ። እንዳትረሱ ዘመዶች፣ እንዳትረሱ። ሁላችንም አሁን ንጹህ ንጹህ ለባብሰን አንዲት ጭቃ እንኳን ስትራመድ ስንራመድ ሲረጨን ወይኔ ልብሴ ቆሸሸ፣ ወይኔ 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 ነው የምንለው። በጭቃ እግሩ ጨርቃችንን የነካ ሰው ካለ ደንባራ እያስተዋልክ አትሄድም እንለዋለን። ሕሊናችንን ማን ያንጻው? እውነቴን ነው የምነግራችሁ። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ሕሊናችን ማን ይመልስ? ሰላም የሌለውን ልባችን ማን ይመልስ? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ፣ የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። አይምሯችን መስተካከል አለበት። ተንኮላችንን መተው አለብን። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ሥጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍስሷል፣ ሥጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተክርስቲያን ሀሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስ አይልም፣ እውነት ለመናገር። ስለዚህ መድኃኔዓለም እንዲያነጻን ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። ስጥጡ አልባሲክሙ፣ አልባቢክሙ ወአኮ አልባሲክሙ፣ ልብሳችሁን ሳይሆን ልባችሁን ቅደዱት ብሎ ተናግሯል። መድኃኔዓለም ሁላችንን የሚያንጻ ይቅር ይበለን፣ በምሕረት ዓይን ይመልከተን። እንግዲህ ዘመዶች ዝናቡ የሰፈሩን ቆሻሻ ሁሉ ሲያጸዳ እኛ ከነ ቆሻሻችን መስከረም እንዳይጠባ ሁላችንም ንስሐ እንግባ። እውነቴን ነው የምነግራችሁ፣ ከላይ እስከታች ሁላችንም ንስሐ እንግባ። ከነገ ሰኞ ጀምሮ ንስሐ እንግባ። እኔም ለራሴ እገባለሁ። እውነቴን ነው የምነግራችሁ። መድኃኔዓለም ደግሞ አንጽቶ የማይደፈርስ ውሃ ነው። ከአንድ ኩሬ 10 ሰው ቢታጠብበት ይደፈርሳል። መድኃኔዓለም ግን ዓለም ሁሉ ቢታጠብበት የማይደፈርሰው ውሃ፣ ንጹሕ ውሃ እሱ ነው። የማይጸየፈን ውሃ፣ የማይከለከል ውሃ፣ ነፍስን የሚያነጻ ውሃ፣ ልብን የሚቀድሰው ውሃ፣ ቆሻሾቹን አንጽቶ ብርሃን የሚያለብሰው ውሃ ያ ክርስቶስ ነው። እግዚአብሔር በደሙ ይቀድሰን። ሲናገር በዮሐንስ መልእክት ላይ ይላል፣ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የጌታችን መድኃኒታችን ኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል ይላል። በገዛ ደሙ ያጠበን መድኃኔዓለም ክብር ምስጋና ይግባው።
ሁለተኛ ጌታችን ኢየሱስ ክርስቶስ የሕይወት ውሃ ነው። የሕይወት ውሃ ያለው ምን ማለት ነው? ውሃ ውስጥ የተጣለ ደብዳቤ መልሶ አይነበብም፣ ይደመስሳል። መድኃኔዓለም ውሃ ነው። ለቄሱ ንስሐችሁን ከነገራችሁ በኋላ በዚህ ኃጢአት መልሳችሁ አትጠየቁ። ዮሐንስ ወንጌል ምዕራፍ 8 ላይ ዝሙት ስትሰራ የተያዘች አንዲት ሴት አይሁድ ሰብስበዋል እየጎተቱ አመጧት። ታሪኩን አልናገርም። ሙሴ ይህች ሴት በድንጋይ እንድትወገር አዟል፣ አንተ ምን ትላለህ አሉት አይደል? እሱም ከእናንተ መካከል ኃጢአት የሌለበት ሰው ይውገራት አለ። ሁሉም ወጥተው ሄዱ። ምን አላት መሰላችሁ? ልጄ የሚከሱሽ ወዴት አሉ አላት። እኔ የማየው የለም፣ አልፈርድብሽም፣ በሰላም ሂጂ አላት። ሁለት ነገር ታያላችሁ። ይችን ሴት ልጄ የሚከሱሽ ወዴት አሉ ማለት እነሱ አንቺን ከሰሱሽ፣ አንቺ ደግሞ ስለ እነሱ ኃጢአት ምን ትያለሽ እያላት ነበር ይላሉ ሊቃውንት። እሷ ደግሞ ምን አለችው? እኔ ስለ ሰው ኃጢአት ምን አልልም አለች፣ አላውቅም፣ የማውቀው ራሴ ኃጢአተኛ መሆኔን ነው አለች። አንቺ በሰው ካልፈረድሽ በሰላም ሂጂ፣ አልፈርድብሽም። ሁለት ነገር ተናገሩ። ስለ ንስሐ ያስተማሩ የቤተክርስቲያን ሊቃውንት ሲናገሩ፣ አንደኛ ክርስቶስ ምን ብሎ ጠራት ይችን ሴት? ልጄ አላት። ንስሐ የኃጢአት ባሪያ የነበረውን ሰው የማን ልጅ ያደርገዋል? የእግዚአብሔር ልጅ ያደርገዋል። ልጅ ነው የምንሆነው፣ ባሪያ አይደለም የምንሆነው። ኃጢአት ባሪያ ነው የሚያደርገን፣ እግዚአብሔር ግን ልጅ ነው የሚያደርገን። ልጄ አለ፣ በሰላም ሂጂ አለ። ከዚያ በኋላ መልሶ በዚያ አልጠየቃትም። አንድ ሰው ተናዞ ሲመለስ በሰላም ይሄዳል። የእግዚአብሔር ልጅ ሆኖ ይመለሳል። ሰላም ይዞ ይመለሳል። ሰላምና የእግዚአብሔር ልጅ መሆን የሚሰጠው ስንናዘዝ። አንዳንድ ሰዎች ከተማ ንስሐ ትገቡና ኃጢአቴ እንደው ከተማ ካለ ቄስ ስለተናዘዝኩት ይቅር ያልተባልኩ መስሎኛል ብላችሁ እንደገና ገዳም ሄዳችሁ ትናዘዛላችሁ። ኃጢአት ውስጥ ውሃ ውስጥ የተጻፈ ደብዳቤ የተጣለ ደብዳቤ መልሶ አይነበብም። አንድ ጊዜ የተናዘዙት ኃጢአት ፈጽሞ አያስጠይቅም። ለምን? የሚደመሰሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ ውሃነት ስለሆነ። ስለዚህ ጌታችን ውሃ ነው። ምን ያደርግልናል? ዕዳችንን ይደመስስልናል። ሰይጣን ባላጋራችን ነው። ኃጢአታችን እየቆጠረ ይጽፋል። ክርስቶስ ደግሞ ውሃ ነው። አንድ ጊዜ ወስደን ደብዳቤያችን ስንወረውራት ደምስሶ ንጹሕ ሰውነታችን ይመልሳል። ኃጢአታችንን ሁሉ ይደምስስልን። የሕይወት ምንድን ነው? ተናገሩ እንጂ። የሕይወት ምንድን ነው? የሕይወት ውሃ። ሶስተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያድን ውሃ ነው። እስኪ የሚያድን ውሃ በሉ። ምን የሚያደርግ ውሃ? የሚያድን ውሃ ነው። የሚያድን ውሃ ማለት ምን ማለት ነው? ተጠጥቶ የሚያድን። በዓለም ላይ ብዙ መጠጥ ተጠጣ፣ ከሞት ድነዋል ሰዎች እንጂ በሽታ ተጨመረ እንጂ መጠጥ መልኩን እየቀየረ ስም እያወጣ መጣ አይደለም። ለብዙ መጠጥ ስም ወጣለ። ጠላ በጠርሙስ ታሽጎ ቢራ ተብሎ መጣ። መጠጥ ሁሉ መጣ፣ ሰው ሁሉ ጠጣ፣ ሞተ ወይስ ዳነ? እየሞተ ነው። አይምሮ እየደነዘዘ ነው። በህይወቶች አንድ ሰውዬ ስፖርት የምታዘወትር ለምንድን ነው ብዬ ጠየቅኩት። ስፖርት ማቋረጥ አልፈልግም። ለምንድን ነው ስለው ህሊናዬ በህይወቴ ብዙ የተሳሳትኳቸው ስህተቶች አሉ። ህሊናዬ እንዲህ ማድረግ አልነበረብህም እያለ ሲጮህብኝ የውስጤን ጩኸት ለመግደል ስፖርት እሰራለሁ። የውስጤን ጩኸት ለመግደል። አንዳንድ ሰው የውስጡን ጩኸት ለመግደል ይጠጣል። የህይወቱን ስህተቶች ለመሸፈን ይጠጣል። ግን ጩኸቱን ሳይሆን የምትገድለው ራስህን ነው የምትገድለው። የጠጣናቸው ነገሮች ሁሉ ሞት ነው የሚጠሩት። መድኃኒዓለም ግን ተጠጥቶ ሕይወት ነው። መብልዕኒ መብልዐ ጽድቅ ውእቱ ደሜኒ ስትየ ሕይወት ውእቱ።
ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ ሲናገር የሚያድን መጠጥ የጌታችን የኢየሱስ ክርስቶስን ደም እያየ ሞት የሚፈራው መጠጥ እሱ ነው። እስራኤል ከግብፅ ሲወጡ የበጉን ደም መቃኑ ላይ ረጭተው አይደለ ከሞት የተረፉት? ያ በግ ማን ነው? ክርስቶስ ነው። የበጉ ደም ማን ነው? የእሱ ደም ነው። በሩ ምንድን ነው? የክርስቲያኖች ከንፈር ነው። እስከ ወደሙ የሚቀበር። ወሶበ ርእየ ሞት ደሞ ለበግ ለበወ ሞተ እግዚእ ወፈርሃ ወኢቀርበ ሀበ መድረከ ኆኅት ይላል ቅዱስ ዮሐንስ አፈወርቅ ዘጸአት ምስጢር። ሞት የበጉን ደም ባየ ጊዜ በዚያ በግ ደም የክርስቶስን ደም አየ። የክርስቶስን ሞት አየና ሞት ፈራ፣ ወደ ደጁ መቅረብ አቃተው። አያችሁ የእግዚአብሔር ሰዎች፣ ሞት እንኳን የክርስቶስን ደም የክርስቶስ ምሳሌ የሆነውን የበጉን ደም እንኳን ፈርቶታል። የጌታችን የኢየሱስ ክርስቶስ ደም ሞት የሚፈራው ደም ነው። ሞትን ያሰጠመ የገደለ ደም ነው። ሕይወት የሰጠ ደም ነው። የሚቀድስም ደም ነው። ስለዚህ ክርስቶስ የሚያድን ውሃ ነው። መከራ ሲመጣ ውሃ እየገባን ከምንሞት ከሚያድንን ውሃ ብንገባ ይሻለናል። ያን የሚያድንን ውሃ ክርስቶስ ነው። ዘመዶች፣ ሞት ተደግሶበት ያለ ዓለም ነው። ምንም ደስ የሚል ነገር የለም። በየቦታው ዛሬ ጦርነት፣ ነገ ሰላም ነው። ኢትዮጵያ ይሄ ነው። አሜሪካ ጦርነት ነው። እስራኤል ጦርነት፣ እዚያ ራሻ ጦርነት፣ ያ ጦርነት መከራ ነው። ምን ደስ የሚል ነገር አለ? ወደ ማንስ ይሸሻል? የሚያሳርፈን የሚያድነን መድኃኔዓለም ነው። ዛሬ በዓለ እግዚአብሔር ተብሎ የተሰበሰብነው ይህን ለማሰብ ካዳነን ጌታ ለመጠጋት ነው። ተራራችን እሱ ነው። መጠጊያችን እሱ ነው። ስለዚህ የሚያድነን መጠጥ መድኃኔዓለም ሁላችንንም ያድነን። ጌታችን ኢየሱስ ክርስቶስ የምን ውሃ ነው ዘመዶች? አቤት፣ የሕይወት ውሃ ነው። ጌታችን ኢየሱስ ክርስቶስ የሕይወት ውሃ ነው። ምን ያህል የሚያደርግ መጠጥ መሰላችሁ? የሚያረካ ውሃ። እስኪ የሚያረካ ውሃ በሉ። ምን የሚያረግ ውሃ ተናገሩ፣ ድገሙ። ማን? ከድንግል ማርያም የዘነበልን ውሃ የሚያረካ ውሃ ነው። መዝሙረ ዳዊት መዝሙር 41 ላይ ቁጥር 1 ላይ ቅዱስ ዳዊት እንዲህ አለ፣ ከመ ያፈቅር ኀየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር አምላኪየ። ጸምአት ነፍስየ ለከ። ዋልያ ወደ ውሃ እንደሚናፍቀው ሁሉ ነፍሴ ወደ እግዚአብሔር ተጠማች። እዚያም ተናግሯል። አምላኪየ አምላኪየ እገይስ ኀቤከ፣ ፈጣሪ ወደ አንተ እገሰግሳለሁ። ጸምአት ነፍስየ ለከ፣ ሰውነቴ አንተን ተጠማች። ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ፣ የፈጣሪዬንስ ፊት የማየው መቼ ነው ይላል ቅዱስ ዳዊት። የአባቶቻችን ጥማት እግዚአብሔር ነው። አንድ ነገር ልንገራችሁ። የሰው ልጅ በሕይወቱ ዘመን ሁሉ አንድ ችግር አለበት። እሱም አለመርካት ነው። ለምን ነው የማይረካው? ለምን አይረካም ሰው? በዚህ በገጠር ያለው ሰው ባህር ዳር መምጣት ያምረዋል። ባህር ዳር ያለው ሰው አዲስ አበባ መሄድ ያምረዋል። አዲስ አበባ ያለው ሰው አሜሪካ መሄድ ያምረዋል። አሜሪካ ያለውም ቢሆን ዱባይ ሄዶ መዝናናት ያምረዋል። ዱባይ ያለው ደግሞ አንዱ መሄድ ያምረዋል። ሰው ጠግቦ አያውቅም እስከዛሬ። ቀይ ሚስት ያገባ ሰው ጥቁር ይፈልጋል። ጥቁር ያገባው ሰው ቀይ ይፈልጋል። ሰው መቼ ነው በቃኝ የሚል?
የቀበሌ አስተዳደሩ ወረዳ መሆን ያምረው ይሆናል ነው። ተሹሜ አላውቅም፣ እንዲህ አይነት ነገር አልሾምም። ወረዳው ዞን፣ ዞን ክልል፣ የክልሉ ደግሞ ምን እንደሚመኙ አናውቅም። እንግዲህ ይኸው መነኩሴው ጳጳስ፣ ጳጳሱ ፓትርያርክ መሆን ይፈልጋል። ሰው ለምንድን ነው ግን የማይጠግበው? ሰው መርካት አጠገበው አቃተው። ሰማችሁ? ምግብ ራሱ የሰውን አለመርካት አያሳይም። መጀመሪያ starter፣ ቀጥሎ ደግሞ ምንድን ነው ዋናው ምንድን ነው ስሙ? Basic ነው። ምንድን ነው ዋናው? ዋናውን ደግሞ ይበላል። ቆይቶ ደግሞ ምንድን ነው የሚሆነው? Dessert ነው፣ dessert ነው። ደግሞ ያን ይበላል። ግጥም አድርጎ በልቶ እኮ ነው። ይገርማል እኮ፣ ግጥም አድርጎ የጠጠር መጣያ እስከማይተርፈው ድረስ በልቶ dessert ይላል። ደግሞ ታምረኛ ነው ሰው። አሁን እኮ ሆዱ ሳይሞላ ቀርቶ አይደለም። ምን ፈልጎ ነው? ሰው አልረካ እኮ ስላለ በትንሣኤ ሰሞን ይኸው የአብይ ጾም ስጋ ያምረዋል፣ የትንሣኤ ቆሎ ያምረዋል። ስጋ በል ሰው ለምንድን ነው ደስ የማይለው? ለምን ይመስላችኋል? ሰውን የሚያረካው ማን ብቻ ስለሆነ ነው? እግዚአብሔር ብቻ ስለሆነ። ሰው የሚረካው እግዚአብሔርን ሲያገኝ ነው። አሁን ሁልጊዜ የምንፈልገው እየፈለግን ግን ሁልጊዜ የማይሞላልን ለምን ይመስላችኋል? እግዚአብሔርን ስላላገኘ ነው። ቅዱስ ዳዊት እንዲህ ይላል መዝሙር 16 ላይ፣ ወእጸግብ በርእየ ስብሐቲከ፣ ፊትህን አይቼ እጠግባለሁ። ሰው እግዚአብሔርን ካየ በኋላ ሌላ ማየት የሚፈልገው ነገር የለም። ሰው እግዚአብሔርን ካየ በኋላ ሌላ ማየት የሚፈልገው የለም። እስመ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የመላእክት የደቂቀ አዳም ሁሉ ዓይን የሚያርፈው አንተን ሲያይ ነው ይላል። እግዚአብሔር ጥም ይቆርጣል። ደስታ ሁልጊዜ እንፈልጋለን። ንገራችሁ፣ ሰው ሐዘኑን ለመርሳት 10 ደቂቃ ፊልም ያያል፣ 10 ደቂቃ ዘፈን ያያል። ስግጥ ነው የሚለው ሰው። ታዲያ ምንድን ነው የሚሻለው? ያን ጥም የሚቆርጠውን ውሃ መምጣት። የዮሐንስ ወንጌል ምዕራፍ 4 ቁጥር 14 ላይ ምንድን ነው ያላት ለዛች ሴት? ከዚህ ውሃ የሚጠጣ መልሶ ይጠማል፣ እኔ ከምሰጠው ውሃ የሚጠማ ይጠጣ ግን መልሶ አይጠማም ማለት ነው። ያቺ ሴት የምትቀዳበት ጉድጓድ ማለት እኛ ዛሬ ደስታ የምንቀዳባቸው የዓለም ጉድጓዶች ናቸው። እነ ዘፈን፣ እንደዚህ ያሉ እንደዚህ ያሉ ነገር መዝናኛዎች ናቸው። ከዚህ ጉድጓድ የሚጠጣ ይጠማል አለ። ምን ማለቱ ነው? በዓለም የምናገኘው ደስታ ዛሬ ያስደስትህና ነገም እንድትደግመው ከነገ ወዲያም እንድትደግመው የዛሬ ላድርግና ይበቃኛል እያልክ ነገም እንድትቀጥል ያደርጋል። ሁልጊዜ የሚያስጠማ ውሃ ነው የዓለም ደስታ። በክርስቶስ መደሰት ግን አያስጠማም። ስለዚህ ጌታችን ኢየሱስ ክርስቶስ ጥም የሚቆርጥ ውሃ ነው። ሁሉን አድርጋችሁ ልባላችሁ አልሞላላችሁ ካለ ኑ ወደ ክርስቶስ፣ እሱ ጥም ይቆርጣል። በሕጉ እንኑር፣ በቤተ ክርስቲያኑ እንስገድ፣ እናስቀድስ፣ ሥጋው ደግሞ እንቀበል። እንደዚያ ከሆነ ጥማችን ይቆረጣል። በቃኝ እንላለን፣ እናርፋለን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ያቺ ሴት ነበረች ሉቃስ ወንጌል ምዕራፍ 7 ላይ ያለችው፣ 12 ዓመት ደም ይፈሳታል። ከዛ ምንድን ነው የሚለው መጽሐፉ ግን? ሉቃስ ወንጌል ምዕራፍ 8 ነው፣ ይቅርታ፣ ቁጥር 43። ምንድን ነው የገጠማት ሴት? ከባለ መድኃኒቶች ሁሉ ከሰረች እንጂ ምን አላደረገችም ይላል፣ አላተረፈችም ይላል። መድኃኒት ስትሞክር ሲያከስራት፣ እንደገና ከሌላ መድኃኒት አዋቂ ሲያከስራት፣ እንደገና ከባለ መድኃኒት ስትሄድ ሲያከስራት፣ መከራዋን አየች። አንድ መድኃኒት ግን አገኘች።
ጨርቁን ነካችው፣ ደሟ በአንድ ጊዜ ቀጥ አለ። አንድ ጊዜ ዳሰውት የሚበቃ መድኃኔዓለም ነው። ጽዋዕከኒ ጽኑዕ ወያረዊ፣ መጠጥህ አንዱ በቃኝ ነው አለ ቅዱስ ዳዊት። ድህነቱ እሱ በቃ ያለው በአንድ ጊዜ ይበቃል። ስለዚህ አድካሚ ነው። የማይፈውሱ ሐኪሞች የሚባሉት በዚህ ዓለም አይምሯችን ለጊዜው እያደነዘዙ ግን የውስጥ ሰላም መስጠት ያቃታቸው ያዝናኑናል ብለን የምናስባቸው ነገሮች እነዚህ ናቸው የማይፈውሱ መድኃኒቶች የሚባሉት። ክርስቶስ ግን ጥም የሚቆርጥ መድኃኒት ውሃ ነው። የሕይወት ውሃ በሉ እስቲ። ሌላስ ጌታችን ምን የሚያደርግ ውሃ መሰላችሁ? ፍሬ የሚሰጠን ውሃ ነው። ዛፍ የሚያፈራው በውሃ አድርጎ ነው። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ እንዲህ የሚል ቃል አለ። ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እንጋ እግዚአብሔር እምሕዝቡ ወሕፅውኒ ኢይበል እስመ ይቡስ አነ ይላል። ከኃጢአት ተለይቶ ከጣዖት ወጥቶ ወደ እግዚአብሔር በንስሐ የመጣ ሰው ካለ እግዚአብሔር ከወገኖች ይለየኝ ይሆን አይበል። ጃንደረባም ቢሆን ወደ እግዚአብሔር የመጣ ሰው ካለ እኔ ደረቅ እንጨት ነኝ አይበል ይላል። እስኪ በሉ እኔ ደረቅ እንጨት ነኝ አይበል። እኔ ምን አይበል? ደረቅ እንጨት ነኝ አይበል። እኔ በሕይወቴ ፍሬ የሌለኝ ሰው ነኝ። እኔ እንደው እንግዲህ ወዲያ የማልረባ ሰው ነኝ አይበል። ደረቅ እንጨት መልሶ ያፈራል አይባልም። እኔ እንግዲህ ተስተካክዬ ጥሩ ሰው ሆናለሁ አልልም። እኔ አንድ ጊዜ ተበላሽቻለሁ አትበል። የሕይወት ውሃ ክርስቶስ ደረቅ የሚያለመልም ነው። አትክልት ምንድን ነው የሚያደርገው? እንዳይደርቅ ነው የሚያለመልመው ውሃ። ክርስቶስ ግን የደረቀን ነው የሚያለመልመው። ማንም ወደ እግዚአብሔር ከመጣ ደረቅ እንጨት ነኝ አይበል። ለምን? የሕይወት ውሃ ክርስቶስ አለለትና። ምን አለ? እናንተ የመረጣችሁኝ አይደላችሁም፣ እኔ ነኝ የመረጥኳችሁ። ንበሩ ብየ ወአነሂ ብክሙ፣ እኔ በእናንተ እኖራለሁ እናንተም በእኔ። ወእሬሰክሙ ከመ ትሑሩ፣ እንድትሄዱ አደርጋችኋለሁ። ወፍሬ ትፍረዩ፣ እንድታፈሩ አደርጋችኋለሁ። ወፍሬክሙኒ ይነብር ለዓለም፣ ፍሬያችሁም ለዘላለም ይኖራል። ጌታችን እንድናፈራ ያደርገናል። ከሃዲውን ጴጥሮስን ቤተ ክርስቲያንን እንዲያፈራ አድርጎታል አላደረገው? አሳዳጁን ጳውሎስን እነ ጢሞቴዎስን እንዲያፈራ አድርጎታል። አመንዝራውን ሙሴ ጸሊምን ከዋክብት የሆኑ መነኮሳትን እንዲያፈራ አድርጎታል። መልሶ እግዚአብሔር እንድናፈራ ያደርገናል። ከክርስቶስ ውሃ ላይ ከበቀልን እናፈራለን። ፍሬው ደግሞ ምንድን ነው? ወፍሬውኒ ዘመንፈስ ቅዱስ፣ የመንፈስ ቅዱስ ፍሬው ምንድን ነው አለ? ፍቅር። የመንፈስ ቅዱስ ፍሬው ምንድን ነው? ሰላም። የመንፈስ ቅዱስ ፍሬው ምንድን ነው? ትዕግስት። የመንፈስ ቅዱስ ፍሬው ምንድን ነው? ሂሩት፣ በጎነት። የመንፈስ ቅዱስ ፍሬው ምንድን ነው? ምጽዋት። የመንፈስ ቅዱስ ፍሬው ምንድን ነው? ንጽህና። የመንፈስ ቅዱስ ፍሬው ምንድን ነው? ፍስሐ፣ ደስታ። አያችሁ፣ ትንንሽ ደስታዎችን እየሰጠ ከሚያደነዝዘን ዓለም ወጥተን በንስሐ ወደ ሕይወት ውሃ ወደ ክርስቶስ ከተመለስን ስለ ጥቂት ደስታዎቻችን የማይነጥፉ ደስታዎችን ይሰጠናል። የማይነጥፉ ደስታዎችን፣ ትክክለኛ ደስታ በክርስቶስ ይገኛል። ብዙዎችን እንዲያፈሩ ያደረገ ውሃ ከድንግል ማርያም ፈለቀልን። በደመ መስቀሉ ይቀድሰን፣ ይቅር ይበለን፣ ዕዳችን ይደምስስልን፣ ፍሬ ቢስ የሆነውን ለፍሬ ያብቃን፣ ውስጣችንን ያንጻልን። መዝሙር አልችልም፣ ዘማሪዎቹ ጨርሱታል። አንድ መስመር ግን አንድ መዝሙር እንድትፈቀዱልኝ። ይሄ ሁሉ የሚያነጻን የሚቀድሰን ኃጢአታችን የሚያጥብልን ውሃ የፈለቀ ከማን ይመስላችኋል? ከእመቤታችን። አንድ የመጀመሪያውን መስመር ነው። ዘሩን ዘማሪዎቹ ጨርሱታል። በኋላ የይልማ መዝሙር ነው።
የድንግል ትሕትና ዓለም ተደነቀ።